አማርኛን ያራቀቁት የኦሮሞ ምሁራኖች ናቸው፣ የትግሬ ምሁራኖች።
ቅርብ ጊዜ ነው በሳሙና መታጠብ የጀመርኩት። አልታጠብም።
እሱ ታጥቦ አያውቅም። ይሄ ታጥቦ አያውቅም።
ምንድን ነውስ እየሆነ ያለው? እኛ አማኞች ነን።
አንዳንድ ዘመን አለ ለመዓት የታጨ፣ የፍርሃትን መርገምት በምድር የረጨ።
ሰላም ሰላም፣ ውድና የተከበራችሁ የሰላም አጼ ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ፣ ፈጣሪ ይመስገን። ዛሬም በአዲስ ቪዲዮ መጥቻለሁ። ለማታውቁኝ ሰላም አጼ እባላለሁ። Share like እያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁ ማለት ነው። ዛሬም እንግዲህ በአንዳንድ ቪዲዮዎች መጥቻለሁ። እስኪ ወደ ቪዲዮ።
ታደሰ ገብረስላሴ ነው ስሜ።
ኧረ በስመ አብ።
ቅርብ ጊዜ ነው በሳሙና መታጠብ የጀመርኩት።
ኧረ ተገላገልሽ፣ ተወዷል።
ይሄ ታጥቦ አያውቅም።
አባይ የኛ ነው፣ ተከዜ የኛ ነው፣ አዋሽ የኛ ነው።
ቅርብ ጊዜ ነው በሳሙና መታጠብ የጀመርኩት። አልታጠብም።
እግርህን ታጥበህ ታውቃለህ? ካልታጠብከው አስቆርጦ በቃ።
እኔ ለወደድኩት ወንድ ሙልጭ ያልኩ ሴት ነኝ።
እንደዚህ የሚባል ነገር የለም። ሳያዩ ያመኑ ብፁዓን ናቸው ሲባል አልሰማሽም? እንደዚህ የቁም ግምት
አላለ ሳያዩ የሚያምኑ ብፁዓን ናቸው። አዎ ሳያዩ የሚያምኑ ብፁዓን ናቸው ተብሎ ተጽፏል መጽሐፍ ቅዱስ ላይ። ያው እኛ አንተገብረውም እንጂ ማለት ነው። እንግዲህ እቺ ልጅ የሰሞኑ ደግሞ ርዕስ ሆና ነው የሰነበተችው። እኔ እንኳን ቪዲዮ አልሰራሁባትም፣ ግን አሁንም ቢሆን እየተቀባበሏት ነው። እኔ በመጀመሪያ ደረጃ ሳያት ወንድ መስላኝ ነበር፣ ግን ለካ ሴት ናት። አክቷ፣ አለባበሷ፣ ሁሉ ነገሯ ወንድ ነው። Style ዋ በአጠቃላይ የወንድ style ነው ያላትና ለወደድኩት ወንድ እንደው ሙልጭ ያልኩ ሴት ነኝ ስትል ሴት ናት ብዬ እንትን አልኩኝ እና በጣም የገረመኝ የምር ማለት ነው። እንግዲህ ብዙዎቹ እየተቀባበሏት ነው። እንዴት በሳሙና አልታጠብም እንዳትታጠብ እንዴት ምናምን ብቻ ብዙ አይነት ነገር እየተባለ ነው። እንግዲህ የራሷ የሆነ ምክንያት ይኖራታል ወይም ደግሞ አለ አይደል ብዙ ሰው እኮ ሳሙና የማይጠቀም አለ አይደል እንዴ? እንደውም ተገላገለች። በኢትዮጵያ ውድነት፣ ኑሮ ውድነት ሳሙና አሁን ስንት ገብቷል? አንድ ሳሙና ስንት ነው የገባው? ስለዚህ ተገላግለሻል። አሁንም ባትታጠቢ ጥሩ ነው።
ምንድን ነውስ እየሆነ ያለው? እኛ አማኞች ነን። ብዙ አማኞች ያሉበት ሀገር ውስጥ ነው እየኖርን ያለ ነው። ታዲያ ምን ሆነን ነው? ከየትስ አምጥተን ነው? ከየትስ ተፈጥረን ነው የሰውን ልጅ በአምሳሉ የፈጠረውን ፍጥረት በጭንቅላቱ ዘቅዝቀን የሰቀልነው? በቁሙስ ያቃጠልነው? ሰውንስ በጅምላ የጨፈጨፍነው ያፈናቀልነው? እንግዲህ አማኞች በበዙባት
ናት። በጣም ትክክል ናት። አዎ ኢትዮጵያ የብዙ በዓለምነት ሀገር ናት። ብዙ አማኞች ያሉባት ሀገር ናት። ኢትዮጵያ የቅዱሳን ሀገር ናት። ነገር ግን አሁን ወዴት እየሄድን ነው ላልሽው እኔም እራሱ አላቅም ወዴት እየሄድን እንደሆነ ፈጣሪ ብቻ ይወቀው። የመጨረሻው ዘመን ላይ ነው ያለነው። አዎ በትክክል እንደው እግዚአብሔር አምላክ እንደው እውነት እንደው አጭር ያደርገው ያው የምናየውን ነገር ችግሩን በአጠቃላይ እንደው የመከራውን ዘመን ያሳጥርልን ነው የሚባለው። እኛም በእርግጥ ከፈጣሪ ርቀናል። ከፈጣሪ ከራቅን ሰንበት በት ብለናል። እኛ ከፈጣሪ ከራቅን ፈጣሪ እንዴት ወደኛ ሊቀርብ ይችላል? እንደውም እንደ ቸርነቱ ምሮናል። እንደ ሰው ቢሆን ግን በእውነት በምድር ላይ ሰው ባይኖር ራሱ የሚገርም አይደለም። ግን ፈጣሪ እንደ ሰው አይደለም እና ልክ ናት። የሰው ልጅ በቁሙ ከነ ሕይወቱ ከነ ነፍሱ ልክ እንደ ስጋ ወስደው ሲቀቅሉት ምን አይነት እኔ እንጃ ምን አይነት ሰዎች ናቸው? ሲጀመር እነዚህ ከሰዎች ጋር የሚወዳደሩ አይደሉም። ዳቤሎስ ራሱ የእነሱን ያክል ይህን ያክል የሚያደርግ አይመስለኝም። እግዚአብሔር ብቻ በምሕረቱ ምሮናል፣ ይቅር ይበለን። እውነት ማስተዋሉን ያድለን፣ አስተዋይ ልብ ይስጠን፣ ይመልስልን። ያሳዝናል። ያለንበት ጊዜ ይሄ ነው የሚባል አይደለም፣ ተንፍሳችሁት የሚወጣላቸው አይደለምና በጣም ያሳዝናል። በሚዲያ ላይ እያየን ያለነው ነገር በጣም ያሳዝናል። ምን አለ አይኔ ባይ፣ ምን ያለ ጆሮ ባይሰማ የምትሉበት ሰዓት ደርሰናልና እጅግ በጣም ይሰቀጣጭ ነው። እግዚአብሔር አምላክ ልቦናችን ይመልስልን። እውነት ኧረ ሜካፕ በለው። በለው በለው። እውነት ለመናገር ሜካፕ አርቲስቷን ሳላደንቃት አላልፍም። የሚገርም ነው። እንደዚህ አይነት ሜካፕ ይሰራል እንዴ እናንተ? እኔ በእርግጥ ይህን prank ሳይ በጣም ደንግጬ ነበር፣ ግን እንዴት እንዴት አድርገው ሰርቶት ነው ብዬ ነበረ። ሜካፕ አሰራራቸውን አየሁትና በጣም ነው የተገረምኩት የምር ማለት ነው። ደስ የሚሉ እህትማማቾች ናቸው። እንግዲህ ማን ነበር ስሙ? በእናታችሁ ስሙ ጠፋብኝ እኮ። የእሱ ልጆች ናቸው፣ አርቲስቱ ናቸው። ብቻ በአጠቃላይ አርቲስቱ ናቸው። የዋዳ ነው ዮናዳ፣ ብቻ ስማቸው አያዝልኝም። የውጭ ስም ነው የሚመስለው ስማቸው እና ጎበዞች ናቸው። እህትማማቾቹ ነው የሚሰሩት prank ምናምን ነገር አንዳንዴ የሚሰሩት ነገር በጣም ደስ ይለኛልና እንከተላቸዋለሁ ማለት ነው። ለዛ ነው እንግዲህ አድናቂሽ ነኝ፣ ለሜካፕ አርቲስቱ አድናቂሽ ነኝ።
አንዳንድ ዘመን አለ ለመዓት የታጨ፣ የፍርሃትን መርገምት በምድር የረጨ፣ ሌትን አስረዝሞ ቀኑን የሚያሰለች፣ ከአምላክ የሚያርቅ፣ ለግዚዮታ ማይመች፣ ተስፋን አቀጭጮ አካል ያራቆተ፣ ተራማጅ ልባችን ከቤቱ ያስከተተ አንዳንድ ዘመን አለ የማያልቅ ተቆጥሮ፣ ሂዱ ቢሉት ማሄድ ልክ እንደ ዘንድሮ
ነው። ብሩክ ይባላል፣ ገጣሚ ነው። በጣም ጎበዝ ልጅ ነው። ቲክቶክ ላይ እውነት ለመናገር በጣም ነው የምከተለውና በጣም የሚያቀርባቸው ግጥሞች ምናምን በቃ ሁሉም ነገር ይሆናል አይደለ? ምን ልበላችሁ፣ እመቤቴን ከቃል በላይ ነውና በጣም ትክክል ነው። የክፉ ዘመናትን ብትገፉት እንኳን አይሄድም። በእርግጥ ዘመኑ ሳይሆን የከፋው እኛ ነን፣ እኛ ሰዎች ነን ዘመኑን ያከፋ ነው እንጂ ዘመኑን ያደርገን። ግን እውነት እኔ እንጃ አላቅም። እግዚአብሔር አምላክ ይህን ዘመን ያሳጥርልን፣ ማስተዋሉን ያድለን። የምናደርጋቸው
አማርኛን ያራቀቁት የኦሮሞ ምሁራኖች ናቸው፣ የትግሬ ምሁራኖች ናቸው፣ የደቡብ ምሁራኖች ናቸው።
በስመ አብ።
ሲጀመርም አማርኛ ከኤርፖርት በኋላ ቻው ነው፣ ከዛ በኋላ ያልቃል። ኦሮምኛ ቋንቋ የስራ ቋንቋ እንዲሆን ተግላል ላይ እኛ ነው ኢንዱስትሪው በጣም በቃ ካለኛ ሰው የለም። እኛ ነን ሁሉን ነገር የምናውቀው። እኛ ያላቦካነው ነገር ሊጋገር አይችልም። ፖለቲካውን እኛ ነን የምናውቀው፣ ፊልሙን እኛ ነን የምናውቀው፣ መጠየቁን እኛ ነን፣ ሚዲያውን እኛ ነን የያዝነው የሚሉ በጣም ማአት ሰዎች የተፈለፈሉ ሰዎች አሉ እዚህ ሀገር።
ወይዘሮ ቤተልሔም ታፈሰ ነው መሰል የምትባለው እና እየሳኩ ነው ያየሁት በእርግጥ ቪዲዮ ማለት ነው። ምክንያቱም እንዴት ነው አማርኛን ያሰለጠናቸው እኛ ነን። ሲጀመር አማርኛ ከሪፖርት በኋላ ቻው ነው አላሽ። ኧረ በእናትሽ እኔ ከአማርኛ ውጭ ሌላ ወሬ አውሪ ብትይኝ አላውቅም፣ ጆሮዬን ብቆርጪ ማለት ነው። ይሄ ማለት ከሪፖርት በኋላ ከሪፖርት ውጭ ቻው ነው ላልሽው በጣም ተሳስተሻል። ብዙ የሚያወራው በአማርኛ ነው። አሁን አረብ ሀገር ያለን ሰዎች ራሱ የምናወራው በአማርኛ እንጂ መቼም በአረበኛ በኦሮምኛ አይደለም። እና ለማንኛውም ፈጣሪ አምላክ ማስተዋሉን ያድለን። እኔ እንጃ አላቅም ምን እንደምላት ለዚች ሴት ወይም ለዚች ሰው ምን እንደምላት አላቅም። ፈጣሪ ልቦና ይስጠን። አንዳንዴ የምናረጋቸው ነገሮች ራሱን ግርም ነው የሚለኝ በእውነት ማለት ነው። እና ልብ ይስጠን። የሰው ልጅ እንዴት ነው ሰው እንዲጠላው ለማድረግ ከመገፋፋት ይልቅ መልካም ነገር ብናስተምር፣ በቻናላችን በሚዲያችሁ መልካም ነገር ብታስተላልፉ ጥሩ ነበረ፣ ለነገ ለተነገ ወዲያም ለትውልዱ ማለት ነው። እና እንደዚህ አይነት ቪዲዮ እየተቀመጠ ታዲያ እንዴት! ኧረ ፈጣሪ ማስተዋሉን ያድለን፣ ይቅር ይበለን። ፈጣሪ እንደ ሰው ሳይሆን እንደ ቸርነቱ እያኖርን ነው እየኖርን ነው። መልካም ቀን ይሁንላችሁ። ለማንኛውም ቻው።